በኢትዮጵያና ኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩ ተዘገበ። የኢትዮጵያና የኤርትራ ባለስልጣናትን እንዲሁም የህወሓት ተወካዮችን ለማነጋገር ከዶቼ ቬሌ DW በተደጋጋሚ ብንደውልም ልናገኛቸው ግን አልቻልንም። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ማይክ ሀመር የሰሜን ኢትዮጵያው ግጭት እንዲያከትም በዲፕሎማሲያዊ ጥረታቸው እንደሚገፉበት ገለጡ። ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ስለ ሰሜን ኢትዮጵያ ግጭትና የሰብአዊ መብት ጥሰት ትናንት ያወጣው መግለጫ የኢትዮጵያ የሰብአዊ መብት ኮሚሽን አዲስ ነገር የሌለው አለው። ዜናው በዝርዝር። በኢትዮጵያና ኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩ ተዘገበ። የኢትዮጵያና የኤርትራ ባለስልጣናትን እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካዮችን ለማነጋገር ከዶቼቬሌ DW በተደጋጋሚ ብንደውልም ልናገኛቸው ግን አልቻልንም። አሶሺየትድ ፕሬስ የዜና ምንጭ የህወሓት ቃል አቀባይ ጌታቸው ረዳን ጠቅሶ እንደዘገበው ኤርትራ በድንበር በኩል ሙሉ ወታደራዊ ጥቃት መጀመሯን ዘግቧል። በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራል ኃይል ኮማንዶዎች እንዲሁም ጥምር የሚሊሻ ኃይላት መሰለፋቸውን ከአቶ ጌታቸው ሰማው ሲል የዜና አውታሩ አትቷል። ሮይተርስ የዜና ምንጭ በበኩሉ በኤርትራ ድንበር በኩል መጠነ ሰፊ ብርቱ ውጊያ መጀመሩን ዘግቧል። ሮይተርስም የኢትዮጵያ ወታደሮችና የአማራ ክልል ልዩ ኃይል በውጊያው መሳተፋቸውን አቶ ጌታቸው ረዳ ተናገሩ ሲል ዘግቧል። የኤርትራ ኢንፎርሜሽን ሚኒስትር የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውን ሮይተር ገልጿል። ከኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ፣ የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም እንዲሁም ከአማራ ክልል የመንግስት ቃል አቀባይ ግዛቸው ሙሉነህ ምላሽ አለማግኘቱንም የዜና ምንጩ አክሏል። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ማይክ ሀመር የሰሜን ኢትዮጵያው ግጭት እንዲያከትም በዲፕሎማሲያዊ ጥረታቸው እንደሚገፉበት ተገለጠ። ዩናይትድ ስቴትስ በአፍሪካ ህብረት የሚመራውን የሰላም ሂደት መደገፏ እንደምትቀጥልና ተስፋዎችም እንደታዩ ልዩ ልዑኩ ዛሬ ከሰዓት በበይነ መረብ በሰጡት ጋዜጣዊ መግለጫቸው ጠቁሟል። ልዩ መልእክተኛው ከጳጉሜ 1 ዋሽንግተን እስከተመለሱበት መስከረም 6 ድረስ ባሉት 10 ቀናት በኢትዮጵያ ባሳለፉት ቆይታቸው በኢትዮጵያ መንግስትና በትግራይ ኃይሎች መካከል በሰሜን ኢትዮጵያ የሚካሄደው ጦርነት ሰላማዊ እልባት እንዲያገኝ ሲያበረታቱ መቆየታቸውን አብራርቷል። ስለ ሰሜን ኢትዮጵያው አሁናዊ ሁኔታና ስለ መፍትሄው በተሳታፊ ጋዜጠኞች የተጠየቁት ሀመር ቀጣዩን ብሏል።
Eritrean troop movements across the border, they are extremely concerning and we condemn it.
የኤርትራ ሰራዊት የኢትዮጵያን ድንበር ጥሰው ለጦርነት መሰለፋቸው ያሳስበናል፣ እንቃወማለንም። የትኛውም የውጭ ተዋናይ የኢትዮጵያን የግዛት ሉዓላዊነት ማክበር ጦርነቱ እንዳይቀጣጠል ያግዛል። ስለዚህ ጉዳይ ከአስመራ ጋር ቀጥታ የምንወያይ ነው የሚሆነው። ጦርነቱ በኢትዮጵያ የትግራዋይ፣ አማራና አፋር ሕዝብን ሰቆቃ ያበዛል። ይባስ ብሎ የኤርትራ ሰራዊት በዚህ ላይ መሳተፍ ሌላኛውን አስከፊ ሁኔታ እንዳያስከትል እንሰጋለን።
The presence of Eritrean troops in Ethiopia only serves to complicate matters, inflame an already tragic situation.
ልዩ ልዑኩ በአዲስ አበባ ቆይታቸው ስለ ኢትዮጵያ ጦርነት ጉዳይ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸውንም ገልጧል። የአሜሪካው ልዩ ልዑክ ከኢትዮጵያ ባለስልጣናት ባሻገር የትግራይ ክልል አመራርን ማነጋገራቸውንም አክሏል። ከሁለቱም ወገን ጋር በተደረገ ውይይት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ ሰብአዊ እርዳታ ስለሚቀርብበት ሁኔታ መምከራቸውን ውጭ ጉዳይ መስሪያ ቤቱ ትናንት ባወጣው መግለጫ አስታውቋል። በውይይቱ የአሜሪካ ኤምባሲ ጉዳይ ፈጻሚ ትሬሲ አን ጃኮብሰንም ተገኝተው እንደነበር ተገልጧል። ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ስለ ሰሜን ኢትዮጵያ ግጭትና የሰብአዊ መብት ጥሰት ትናንት ያወጣው መግለጫ የኢትዮጵያ የሰብአዊ መብት ኮሚሽን አዲስ ነገር የሌለው አለው። የኢትዮጵያ የሰብአዊ መብቶች ኮሚሽን ባለስልጣናት እንዳሉት የዓለም አቀፉ አጥኚዎች ዘገባ በቂ ምስክሮችን ሳይጠይቅ የተሰራ፣ የተጎጂዎችንም ሁኔታ ያለየ ነው ብሏል። በሰሜን ኢትዮጵያ ግጭት ዳግም መቀስቀሱ ለተጨማሪ የሰብአዊ መብት ጥሰትና ወንጀል እንደሚያሰጋ ሶስት አባላት ያሉት የሰብአዊ መብት ባለሙያዎች ኮሚሽን በኢትዮጵያ ትናንት አስታውቆ ነበር። የባለሙያዎቹ ስብስብ በሰሜን ኢትዮጵያ በግጭቱ ሁሉም ተፋላሚ ኃይላት የሰብአዊ መብት ጥሰቶችን መፈጸማቸውንም በዘገባው ይፋ አድርጓል። በኢትዮጵያ የሰብአዊ መብቶች ኮሚሽን የሲቪል፣ የፖለቲካና የማህበራዊ ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በተለይ ለዶቼ ቬለ DW ቀጣዩን ብሏል።
ዩጋንዳ ውስጥ ቁጭ ብለህ የምትሰራው ለዚህ ሀገር ሳትመጣ፣ በቦታው ላይ ሳትገኝ፣ ምስክሮችን ሳትጠይቅ፣ ተጎጂዎችን ሳትለይ የምታደርገው ምርመራ በስፋቱም ሆነ በጥልቀት እኛ ከዚህ በፊት ካደረግነው ሪፖርቶችና ምርምርና ግኝት ጋር ካስተያየነው የሚገናኝ ነገር አይደለም።
የተባበሩት መንግስታት የሰብአዊ ምክር ቤት ባለፈው ታህሳስ የሰየመው አጣሪ ኮሚሽን በኢትዮጵያ የፌዴራል መንግስትና ደጋፊዎቹ እንዲሁም የትግራይ ኃይላት ፈጽሟቸዋል ያላቸውን የሰብአዊ መብት ጥሰቶች በትናንቱ ዘገባ በዝርዝር አስፍሯል። ባለሙያዎቹ በትግራይ አስከፊ ሁኔታ መኖሩን ገልጸው መንግስትና አጋሮቹን ከአንድ ዓመት በላይ ለሆነ ጊዜ ኢንተርኔትና ባንክን ጨምሮ ሌሎች መሰረታዊ አገልግሎቶችን አግዷል ሲሉ ነቅፈዋል። የትግራይ ኃይላትም በአማራ ባልታጠቁ ሰዎች ሲቪሎች ላይ መጠነ ሰፊ ግድያ፣ አስገድዶ መድፈርና ወሲባዊ ጥቃትን ጨምሮ የጦር ወንጀሎችና የሰብአዊ መብት ጥሰቶችን መፈጸማቸውን ለማመን ኮሚሽኑ በቂ ምክንያቶች አግኝቷል ብሏል። ዶክተር አብዲ ጅብሪል በበኩላቸው
መንግስት እነዛን ጥሰቶች ምርመራ ለማድረግ የሚኒስትሮች ግብረ ኃይል አቋቁሞ እየሰራ እንደሆነ እናውቃለን እና ከዛ አንጻር የሚጨመረው አዲስ ነገር ያስቀመጠው ነገር አላየውም። የኮሚሽኖቹ expert።
የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ የሰብአዊ መብቶች ኮሚሽን ከአንድ ዓመት በፊት በጋራ ያደረጉት የምርመራ ውጤት ይፋ አድርገው ነበር። የትናንቱ ግን ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ያቀረበው ነው። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፋርና አማራ ክልሎች ከ2000 በላይ ሴቶችና ህጻናት ላይ ያስገድዶ መድፈር ወንጀል ፈጽሟል ሲል የኢትዮጵያ የሚኒስትሮች ግብረ ኃይል ምርመራና ክስ ኮሚቴ ማስታወቁን የአገር ውስጥ መገናኛ ብዙሃን ዘግቧል። በሰሜን ኢትዮጵያ ከተከሰተው ግጭት ጋር በተያያዘ የተፈጸሙ ወንጀሎችን አስመልክቶ ሲካሄድ የነበረው የምርመራ ሂደትም በአብዛኛው መጠናቀቁን የፍትህ ሚኒስቴር ዛሬ አስታውቋል። የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ በኢትዮጵያ መንግስት የተቋቋመው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ካቀረቡ በኋላ ነው። ግብረ ኃይሉ የሚመራውም የፍትህ ሚኒስቴር በሆኑት በዶክተር ጌዲዮን ጢሞቴዎስ ነው። ኮሚቴው ባቀረበው ዘገባ ህወሓት በአማራ ክልል ሰሜን ወሎ፣ ደቡብ ወሎ፣ በደሴ ከተማ፣ በሰሜን ሸዋ፣ በዋግምራ፣ በኮምቦልቻ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በከሚሴ እንዲሁም በአፋር ክልል ሴቶችና ህጻናት ላይ በአሰቃቂ ሁኔታ ያስገድዶ መድፈር እንደደረሰባቸው መመልከቱን የአገር ውስጥ መገናኛ ዘገባዎች ጠቁሟል። የአስገድዶ መድፈርና ጾታዊ ጥቃት ደርሶባቸዋል የተባሉ ሴቶች ኤችአይቪን ጨምሮ ለበርካታ ተላላፊ በሽታዎች መዳረጋቸው ተገልጧል። እንደ ዘገባው አንዳንዶቹ በደረሰባቸው የስነ ልቦና ጉዳት የተነሳ ራሳቸውን ለማጥፋት የተገደዱም አሉበት። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። የዩክሬን ጦር በሉሃንስክ አውራጃ ውስጥ መፍቀሬ ሩሲያ ተገንጣዮች ላይ ጥቃት ለመሰንዘር መሰናዳቱን አስታወቀ። በሉሃንስክ አቅጣጫም የዩክሬን ጦር ቦታዎችን መቆጣጠሩን ገልጧል። መፍቀሬ ሩሲያ ተዋጊዎች በምስራቃዊ ሉሃንስክ ግዛት ህዝበ ውሳኔ ለማድረግ መዘጋጀታቸውን ይፋ አድርገው ነበር። ዩክሬናዊው የሉሃንስክ አውራጃ አገረ ገዢ ከሊቻንስክ ከተማ 10 ኪሎ ሜትሮች ርቀት ላይ የምትገኘውን የቢሎሆሪቭካ መንደር የዩክሬን ወታደሮች መቆጣጠራቸውን ተናግሯል። ሊቻንስክ ከተማ በሐምሌ ወር በነበረ ብርቱ ውጊያ በሩሲያ ጦር እጅ የወደቀች ናት። የመረጃው ታማኒነት በሶስተኛ ወገን ባይጣራም የቢሎሪቫክ መያዝ ሩሲያ የሉሃንስክ አውራጃ ሙሉ ለሙሉ መቆጣጠሯ ያከትማል ማለት ነው ተብሏል። ራሳቸውን የሉሃንስክ ህዝብ ሪፐብሊክ በእንግሊዝኛ ምህጻሩ LPR ብለው የሰየሙት መፍቀሬ ሩሲያ ተገንጣዮች ከሩሲያ ጋር ለመቀላቀል ከፊታችን አርብ እስከ ማክሰኞ ድረስ ለ5 ቀናት ህዝበ ውሳኔ ለማካሄድ ወስኗል። ብርቱ ርዕደ መሬት ማዕከላዊ የሰላማዊ ውቅያኖስን ማናወጡ ተገለጠ። በሬክተር መለኪያ ከ7.6 እስከ 7.7 የተመዘገበው ብርቱ የመሬት መንቀጥቀጥ በሜክሲኮ የሰላማዊ ውቅያኖስ ደቡብ ምስራቅ አኳላ ከተማ መድረሱም ተዘግቧል። ርዕደ መሬቱ ምናልባትም ብርቱ የማዕበል መናወጥ ፈጥሮ ሱናሚ ሊቀሰቅስ ይችላል ሲሉ ባለሙያዎች ስጋታቸውን ሰንዝሯል። ማንዛኒሎ በተባለችው የወደብ ከተማ በተደረመሰ ግንብ አንድ ሰው ሕይወቱ ማለፉም ተዘግቧል። ከዋናው ርዕደ መሬት በኋላ ለ70 ጊዜያት ተከታታይ የመሬት ንዝረቶች መከሰታቸውም ተገልጧል። በሜክሲኮ ከተማ ነዋሪዎች በድንጋጤ ሲተረማመሱ እንደነበረም ታይቷል። ይህ ዶቼ ቬሌ ሬዲዮ ነው። ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን።
በኢትዮጵያና ኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩ ተዘገበ። የኢትዮጵያና የኤርትራ ባለስልጣናትን እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካዮችን ለማነጋገር ከዶቼ ቬለ DW በተደጋጋሚ ብንደውልም ልናገኛቸው አልቻልንም። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ማይክ ሀመር የሰሜን ኢትዮጵያው ግጭት እንዲያከትም በዲፕሎማሲያዊ ጥረታቸው እንደሚገፉበት ገለጡ። ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ስለ ሰሜን ኢትዮጵያ ግጭትና የሰብአዊ መብት ጥሰት ትናንት ያወጣው መግለጫ የኢትዮጵያ የሰብአዊ መብት ኮሚሽን አዲስ ነገር የሌለው አለው። ዜናው በዚሁ አበቃ። መልካም።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ከጳጉሜን 1 ቀን 2014 ዓ.ም ጀምሮ ለ10 ቀናት በኢትዮጵያ ባሳለፉት ቆይታቸው በኢትዮጵያ መንግስትና በትግራይ ኃይሎች መካከል በሰሜን ኢትዮጵያ የሚካሄደው ጦርነት ሰላማዊ እልባት እንዲያገኝ ሲያበረታቱ መቆየታቸውን አብራርተዋል። ልዩ መልእክተኛው በቆይታቸው ስለ ቀጣዩ የሰላም ውይይት ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ዓለም አቀፍ አጋሮች ካሏቸው ጋር ሲመክሩ መቆየታቸውንም ዛሬ ከሰዓቱን ለጋዜጠኞች በበይነ መረብ በሰጡት ጋዜጣዊ መግለጫ አመልክተዋል። ስለ ሰሜን ኢትዮጵያ አሁናዊ ሁኔታና ስለ መፍትሄው የተጠየቁት ሀመር የኤርትራ ሰራዊትም ጭምር የተሰለፉበት ጦርነት እንደሚካሄድ ተናግረዋል።
Eritrean troop movements across the border, they are extremely concerning and we condemn it.
የኤርትራ ሰራዊት የኢትዮጵያን ድንበር ጥሰው ለጦርነት መሰለፋቸው ያሳስበናል፣ እንቃወማለንም። የትኛውም የውጭ ተዋናይ የኢትዮጵያን የግዛት ሉዓላዊነት ማክበር ጦርነቱ እንዳይቀጣጠል ያግዛል። ስለዚህ ጉዳይ ከአስመራ ጋር ቀጥታ የምንወያይ ነው የሚሆነው። ጦርነቱ በኢትዮጵያ የትግራዋይ፣ አማራና አፋር ህዝብን ሰቆቃ ያበዛል። ይባስ ብሎ የኤርትራ ሰራዊት በዚህ ላይ መሳተፍ ሌላኛውን አስከፊ ሁኔታ እንዳያስከትል እንሰጋለን።
Inflame an already tragic situation.
ሀመር ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህማትና ከህብረቱ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ጋር አሜሪካ የሰላም ጥረቱን ልትደግፍ በምትችልበት ሁኔታ ላይ መምከራቸውን አንስተውታል። የመስከረም 1 ቀን 2015 የትግራይ ኃይሎች የሰላም ጥሪን ተከትለው በኢትዮጵያ መንግስት የተሰጠው ምላሽ አለመኖሩና ጦርነቱን ተከትለው በቀጣይስ ምን ሊከሰት ይችል ይሆን የተባሉት ሀመር
The Tigrayan Regional Authority letter or statement.
የትግራይ ኃይሎች በቅርብ ጊዜው የመስከረም 1ዱ መግለጫቸው ተኩስ አቁም በማድረግ የትም ቦታ ያለምንም ቅድመ ሁኔታ ለመደራደር ጥሪ ማድረጋቸው ጦርነቱን በሰላም ለመቋጨት ቁርጠኛ ናቸው ብለን ነው የወሰድነው። ግን ከዚህም በኋላ የቀጠለው ጦርነት በእርግጥም አሳስቦናል። ዩናይትድ ስቴትስ የተጀመረውን የሰላም ጥረት በተለይም በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍና ተፋላሚ ኃይላት ወደ አንድ ጠረጴዛ እንዲመጡ በቁርጠኝነት ትሰራለች። ከኦባሳንጆ ጋር በነበረው ውይይታችንም እንደ ዩኤስ ያሉ ዓለም አቀፍ ማህበረሰብ ለሰላም ሂደቱ የበኩላቸውን እንዲጫወቱ ነው የጠየቁን።
Like the United States.
ማይክ ሀመር ለግጭቱ ዘላቂ መፍትሄ ሊሆን የሚችለው በተፋላሚ ኃይላት መካከል ሊፈጠር በሚችለው መተማመንና በኢትዮጵያውያን በራሳቸው ነው ሲሉም የጦርነቱን ዘላቂ መፍትሄ አመልክተዋልም።
The solution has to come from Ethiopians.
መፍትሄው መምጣት ያለበት ከኢትዮጵያውያን ከራሳቸው ነው። በዚህ ውስጥ የዩናይትድ ስቴትስ ሚና ይህን ከባድ ጊዜ እንዲያልፉ በጠንካራ ዲፕሎማሲ ማገዝ ነው። ተስፋ የምናደርገውም ተፋላሚ ኃይላቱ ከአውዳሚው ጦርነት ወጥተው ተስፋና ብልጽግና ወደሚያሰፍነው ሰላም ይመጣሉ የሚለውን ነው።
Fighting will bring only misery.
በኢትዮጵያ ተፋላሚ ኃይላት ወደ ጠረጴዛ ዙሪያ የማይመጡ ከሆነና ሰብአዊ ቀውስን የሚያስከትለው ጦርነት ካላባራ ምናልባት ዩኤስ እንደ ማዕቀብ ያሉ አማራጮችን ትመለከት ይሆን የተባሉት ልዩ መልእክተኛው
The United States is looking at a range of options.
ተፋላሚዎቹ ወደ ሰላም እንዲመጡ ዩናይትድ ስቴትስ የተለያዩ አማራጮችን ትመለከታለች። ለጊዜው ግን ዋናው ትኩረታችን በዲፕሎማሲ ላይ አብዝተን መስራት ነው። እንደ የአውሮፓ ህብረትና የአፍሪካ ህብረት ያሉ ዓለም አቀፍ ማህበረሰብ ጋር እየሰራን ያለነውም ችግሩን በሰላማዊ መንገድ መፍታት ነው።
For trying to resolve these matters peacefully.
አሜሪካ የኢትዮጵያ መንግስት ለሰላማዊ ድርድሩ ዝግጁ መሆን ማረጋገጡንና የህወሓት ኃይሎች መስከረም 1 ቀን 2015 ዓ.ም ያስተላለፉትን የሰላም ጥሪ ትደግፋለች የሚሉት ሀመር ከተፋላሚ ኃይላት መተማመን ሰፍነው ወደ ድርድር መሄድ ይጠበቃል ነው ያሉትም።
It's a matter of trust, trust, and trust.
ተፋላሚዎችን ወደ አንድ ለማምጣት ዋናውና መሰረታዊ ጉዳይ መተማመንን በሂደት መገንባት ነው። በጦርነቱ የተሰቃዩት ህዝብ መካከልም ይህን የመተማመን ስሜት ማስረጽ ያስፈልጋል። ያን መተማመን የሚያመጣ ሂደት ላይ ነን አሁን።
Gradual steps.
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በድሬዳዋ ወደ ስራ የገባው ኤምአይጂ ፋብሪካ ስራ አስኪያጅ ኢንጂነር አበበ መንገሻ ፋብሪካው በቀን 24 ቶን ፕላስቲክ የመፍጨት አቅም እንዳለው ጠቅሰው በጥሬ እቃ አቅርቦት እና ምርቱ ለገበያ በሚቀርብበት ሁኔታ ላይም የተለያዩ ስራዎች እየተሰሩ መሆናቸውን ተናግረዋል።
በቀን እስከ 24 ቶን የማምረት አቅም ያለው ማሽን ነው። ከገበያ ትስስርም አንጻር ብዙ ስራዎችን እየሰራ ነው። በተለይም ከ international market አንጻር 90 ከመቶውን ለዓለም አቀፍ ገበያ ነው target አድርገን በዛ ደረጃ ነው እየሰራን ያለ ነው። 10 ከመቶውን ለሀገር ውስጥ ገበያ፣ ይህንንም በደንብ aggressively እየሰራንበት ነው ያለ ነው። አሁን ከመንግስት አካላት ጋርም በትስስር እየተሰራ ነው ያለው። ከስራና ክህሎት ተቋም ጋር፣ ከአካባቢ ጥበቃ ተቋም ጋር ማህበራትን በማደራጀት ጥሬ ዕቃ አቅርቦቱን ጉዳይ፣ የአካባቢ የማጽዳቱን ጉዳይ በደንብ አንድ ላይ እየሰራን ነው። አሁን ላይ ከ30 የሚበልጡ ማህበራት ድሬዳዋ ላይ ተቋቁመዋል። ለእኛም እያስረከቡ ነው ያሉት።
400 ሚሊዮን ብር በሚጠጋ ወጪ ወደ ስራ መግባቱ የተነገረው የዚህ ፋብሪካ ፕሮጀክት ዘርፈ ብዙ ጠቀሜታዎች እንዳለውም ኢንጂነር አበበ ጠቁመዋል።
ፕሮጀክቱ ከብዙ አንጻር ጠቀሜታ አለው። ለምሳሌ ከ10,000 በላይ ዜጎች በተለይም ወጣቶችና የዝቅተኛ የማህበረሰብ ክፍል አካላት ተጠቃሚ የሚሆኑበት ነው በዋነኛነት ማለት ነው። ከአካባቢ ጥበቃ አንጻር ፕላስቲክ ብዙ ጊዜ ቶሎ እንትን አይልም፣ degrade አያደርግም እና ቶሎ recycle ካልተደረገ አካባቢ ላይ የሚፈጥረው ብክለት ከፍተኛ ነው። ያንን ከማስወገድ አንጻር ይሄ ፕሮጀክት ትልቅ ጠቀሜታ አለው። ከዛ በተጨማሪ ደግሞ ለሀገራችን የውጭ ምንዛሬ ከማምጣት አንጻር ጉልህ አስተዋጽኦችን የሚጫወት ፕሮጀክት ነው።
የድሬዳዋ አስተዳደር የስራ ክህሎትና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሮቤል ጌታቸው በበኩላቸው ፕሮጀክቱ ለከተማዋ ውበትና ጽዳት መጠበቅም ሆነ በስራ ዕድል ፈጠራ ከፍተኛ ጠቀሜታ እንደሚሰጥ አስረድተዋል።
ኤምአይጂ ለከተማችን በተለይ በሁለቱም ዘርፍ በጽዳትና ውበትም በስራ ዕድል ፈጠራም ልዩ ትርጉም ያለው ፋብሪካ ነው ዛሬ ተከፈተው። እንግዲህ እንዳያችሁት ፋብሪካው በአካባቢ ውስጥ የሚገኙ የዚህ የፕላስቲክ ተርፈ ምርቶችን በመሰብሰብ መልሶ አገልግሎት ላይ በሚውልበት አግባብ የሚያውል ድርጅት ነው ዛሬ የተከፈተው። እንግዲህ ከተማችን እንደምታዩት እጅግ በጣም ከመጠን ያለፈ የፕላስቲክ ተርፈ ምርቶች በየቦታው እናገኛለን። በተለይ ዝናብ ከዘነበ እንደ ድሬዳዋ አካባቢ ላይ እነኚህ መንገድ ቦዮች የሚደፈኑበት ወደ ደጅ ወጥቶ እጅግ በጣም ለከተማው ጽዳትም ውበትም እንዲሁም ለጤንነትም አስጊ በሆነ መልኩ ነው የሚታየውና ይህንን በሚቀርፍ መልኩ እነኚህ ፕላስቲኮች ሰብስበው መልሶ ጥቅም እንዲውሉበት የሚያደርግ ነው። ይህ ብቻ ግን አይደለም። ትልቁና መሰረታዊ ጥቅም ነው የምንለው በርካታ ወጣቶችን፣ የተለያዩ ማህበረሰብ ክፍሎችን የስራ እድል ይፈጥርልናል ብለን ስለምናስብ፣ ስለዚህ ከዚህ አንጻር በሁለቱም ደረጃ ስናየው የዛሬው የፋብሪካ ምርቃት እጅግ በጣም የሚያስደስትና እኛም እንዳስተዳደርም በመልካም ጎኑ በመልካም ሁኔታ የምንወስደው እንደሆነ መግለጽ እፈልጋለሁ።
በከተማዋ ተወላጅ ወጣቶች ወደ ስራ የገባውን ይህን ፕሮጀክት ስራ ያስጀመሩት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በበኩላቸው ስራው እንዲሳካ በመንግስት በኩል የተደረገውን ድጋፍ ጠቅሰው በቀጣይም ይኸው ተጠናክሮ እንደሚቀጥል ገልጠዋል። 400 ሚሊዮን ብር በሚጠጋ ወጪ የተመሰረተው ይህ ፋብሪካ በቀጣይ በግብአትነት የሚጠቀምበትን ያገለገሉ ፕላስቲክ የውሃ መያዣ ኮዳዎችን ከድሬዳዋ በተጨማሪ ከምስራቅ ኢትዮጵያ ተጎራባች አካባቢዎች ለማሰባሰብ እቅድ መያዙንም አስታውቋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።